እናንተ አንሷሮች ሆይ፣ አሁን ጅብሪል መጥቶ የቁረይሽ ቅፍለት መንገድ ቀይሮ ማምለጡንና መካ መግባቱን ነገረኝ። በተጨማሪም ቁረይሾች ንብረታቸውን ለማዳን በሚል ንያ ከሀገራቸው መውጣታቸውን፣ አሁን ግን ሐሳባቸውን ቀይረው እኛን ሊያጠፉ ቆርጠው መምጣታቸውን ነገረኝ አሉ። ይህ የረሱል ሰላሙላሁ ዐላ አሊህ ንግግር በአንድ ጊዜ ከጫፍ ጫፍ ለሁሉም ሰሃቦች ለሙሃጅሮችም ጭምር ደረሰ። አብዛኛው ሰሃባ ያላሰበው ዜና ከጆሮው ስለደረሰ በጣም ደነገጠ፣ ግራ ገባው፣ ፈራ። ለምን ቢባል ከሀገሩ የወጣው ንብረት ለማገት በሚል ንያ እንጂ በጦርነት ንያ አልነበረም። ለዚህም ሲሉ በቂ የሆነ የጦር መሳሪያ አልታጠቁም ነበር። ከዚህ የበለጠው አስፈሪ ነገር ደግሞ የሚዋጉት አካል ከነሱ በ3 እጥፍ የሚበልጥና ሙሉና የተደራጀ የጦር መሳሪያና መጓጓዣ ያለው በመሆኑ ከፍተኛ በሆነ ፍርሃትና ድንጋጤ ውስጥ እንዲገቡ አደረጋቸው። ከዚህ ጎን ለጎን ለዱንያ ጉዳይ የሌላቸው የረሱል ሰለላሁ ዐለይሂ ወአሊህ ፍቅርና የኢስላም የበላይነት ብቻ የሚያስጨንቃቸው፣ ጦርነትም ይሁን ንብረት እገታው ለነሱ አንድ የሆነላቸው ሙእሚን ሶሃቦችም ነበሩ። ፈጣሪያችን አላህም ይህን የጦርነት ሁኔታ አስመልክቶ በሱረቱል አንፋል ከቁጥር 7 እስከ 8 እንዲህ በማለት አውርዶ እናገኛለን። وإذ يعدكم الله إحدى الطائفتين أنهما لكم وتودون أن غير ذات الشوكة تكون لكم ويريد الله أن يحق الحق بكلماته ويقطع دابر الكافرين ليحق الحق ويبطل الباطل ولو كره المجرمون። አላህም ከሁለቱ ጭፍሮች አንድኛዋን እርሷ ለእናንተ ናት ሲል ተስፋ በሰጣችሁ ጊዜ፣ የኃይል ባልተቤት ያልሆነችውም ነጋዴይቱ ለእናንተ ልትሆን በወደዳችሁ ጊዜ፣ አላህም በተስፋ ቃላቱ እውነትን ማረጋገጡን ሊገልጽና የከሃዲዎችንም መጨረሻ ሊቆርጥ በሻ ጊዜ የሆነውን አስታውስ። ይህንንም ያደረገው አጋሪዎች ቢጠሉም እውነቱን ሊያረጋግጥ ክህደትንም ሊያጠፋ ነው አለ። ቱና ውዱ የአላህ መልእክተኛ ሙሐመድም ሰላሙላሂ ወዐላ አሊህ ከፊት ለፊታቸው ሁለት ምርጫ ብቻ እንዳላወቁ፣ አንዱ ምርጫ ግዴታ ወደ ጦርነት መግባት ሲሆን፣ ሁለተኛው ምርጫ መሸሽ፣ ወደ ጦርነት አለመግባት ነው። ነገር ግን ወደ ጦርነት መግባቱና አለመግባቱ ውጤቱ ምን ሊሆን ይችላል የሚለውን ትንሽ በጥሞና ማየት ያስፈልጋል። ወደ ጦርነት መግባቱ ይህን ትልቅ ዋጋ የተከፈለበትን ዲን ወደፊት ማስቀጠል ሲሆን፣ ወደ ጦርነት አለመግባቱ ግን እስካሁን ረሱሉ ሰላሙላሂ ወዐላ አሊህ የለፉለትን ሃይማኖት በዜሮ ማባዛት ነው የሚሆነው። በተጨማሪም ይህን ዲን እንደግፋለን፣ መልእክተኛውን ከጎን ሆነን እንረዳለን ያሉትን አንሷሮች ወይንም የመዲናን ሰዎች ያስጨርሳል፣ ያዋርዳል። እንዲሁም ቁረይሽ በቀጠናው ላይ ያላትን የበላይነት በጣም ያጎላል። በጥቅሉ እስልምናንም ይሁን ሙስሊሞችን ድባቅ አስመትቶ ኢስላም የተባለው ሃይማኖት ከምድረ ገጽ ይወገዳል፣ ያከትምለታል ማለት ነው። በእነዚህ ምክንያቶች ምክንያት ውዱ የአላህ ነቢይ የመጀመሪያውን ምርጫ ምርጫቸው አድርገው ነገሮችን ለጦርነት ማስተካከልና መስመር መስመር ማስያዝ ጀመሩ። የአላህ መልእክተኛም ሰላሙላሂ ዐላ አሊህ ሁለተኛውን ምርጫ እንዲያስቡ ያስገደዳቸው ነገር ቢኖር አብዛኛው ሶሃባ ከመዲና የወጣው ንብረት ለማገት በሚል ንያ ስለሆነና በቂ መሳሪያ ባለመታጠቁ ሶሃባው ሊያስብ የሚችለውን ነገር ቀድሞ በመረዳታቸው ነበር። ምርጡም የአላህ ባለሟል ውሳኔያቸውን በልባቸው ይዘው ሶሃቦቻቸው በዚህ ጉዳይ ምን አይነት አመለካከት እንዳላቸው፣ ምን እንደሚፈልጉና ምን እያሰቡ እንደሆነ ለማወቅ ብለው ሁሉንም ሶሃባ አንድ ሳይቀር ለሹራ ወይንም ለምክክር ጠሩ። ጥሪ የቀረበለት ሶሃባ ሁሉ አንድ ላይ ግር ብለው ወደ መልእክተኛው መጡ። የአላህ መልእክተኛ የሆኑት ሙሐመድም ሰለላሁ ዐለይሂ ወአሊህ እንዲህ አሉ። ሙሃጅሮች በአንድ ጎን ለብቻ፣ አንሷሮችም እንዲሁ በአንድ ጎን ለብቻ ተቀመጡ ሲሉ አዘዙ። ሙሃጅሮችም ሰብሰብ ብለው በአንድ ጎን ሆኑ። የሙሃጅሮቹ ቁጥር ከ82 የሚበልጥ አልነበረም ይላሉ። እንዲሁም አንሷሮች እንዲሁ በአንድ ጎን ሆነው ተቀመጡ። ከዚያም ረሱል ሰለላሁ ዐለይሂ ወአሊህ ወደ ሙሃጅሮች በመመልከት ስለዚህ ጦርነት ምን አስተያየት አላችሁ? እስኪ ሐሳባችሁን አካፍሉኝ አሉ። አቡበከርም ረዲየላሁ አንሁ ከሰሃባው ሁሉ ቀድመው በመቆም እንዲህ አሉ። አንቱ የአላህ መልእክተኛ ሆይ፣ እኒህ ሰዎች እንደምታውቋቸው ቁረይሾች ናቸው። እንደ ቀላል የሚታዩ ሌላ ጎሳዎች አይደሉም። በዚህ ላይ ሁላችንም እንደምናውቀው ቁረይሽ እኛን ከምድረ ገጽ ለማጥፋት ስትል ትንሽ ትልቅ ሳትል ንቅል ብላ ነው የመጣችው። የቁረይሾች ሀያልነት ለማንም የሚደበቅ አይደለም። ይህንን ሀያልነታቸውን እስካሁን በጦረኛነታቸው አስጠብቀው ኖረዋል። ይህን ሀያልነታቸውን ወደፊትም አስጠብቀው ይኖራሉ። ለማንም አሳልፈው አይሰጡም። ረሱል ሰለላሁ ዐለይሂ ወአሊህ አቡበከርን ተቀመጥ አሉት። ውስጣቸው በንዴት ተቃጥሎ አቡበከርም ተቀመጡ። ዑመርም ረዲየላሁ አንሁ በተራቸው ቆሙና አንቱ የአላህ መልእክተኛ ሆይ፣ እነዚህ ሰዎች እንደምታውቋቸው ቁረይሾች ናቸው። በፈጣሪ እምላለሁ እነዚህ ሰዎች ከጥንት ጀምረው ሀያሎች ናቸው። ቁረይሽ መቼም ቢሆን የበላይነቷን ለማንም አሳልፋ አትሰጥም። እነዚህ ሰዎች ጋር ወደ ጦርነት መግባት ማለት ራስን ለኪሳራና ወደ እልቂትና ጥፋት መጣል ማለት ነው አሉ። ረሱሉም ሰለላሁ ዐለይሂ ወአሊህ ዑመርን ፊታቸው በንዴት ቀልቶ ቁጭ በል ብለው አዘዙት። ዑመርም ተቀመጡ። ረሱል ሰለላሁ ዐለይሂ ወአሊህ የኔ ካሏቸው ሙሃጅሮች የጠበቁትን ሳይሆን ያልጠበቁትን የጦርነት ሞራል የሚያንኮታኩት ሐሳብ በመቅረቡ ክፉኛ ተናደዱ። ንዴታቸው በፊታቸው ላይ በግልጽ ታየ ይላሉ በታሪክ ኡመም ወልሙሉክ በሁለተኛው ሙጀለድ ገጽ 140፣ በሙስነድ አሕመድ፣ በአልቢዳያ ወኒሃያ፣ ኢብን ከሲር በሲረቱ ነበዊያ፣ ሶሒህ ሙስሊም ከ460 እስከ 461 ገጽና ሌሎችም በሰፊው የዘገቡት ዘገባ ሆኖ እናገኘዋለን። ይህ የአቡበከርና የዑመር አስተያየት በሶሃቦች ላይ ከፍራቻ ላይ ፍራቻ፣ ከጭንቀት ላይ ውጥረት ጨመረባቸው። ይህም የአቡበከርና ዑመር አስተያየት ባደረገባቸው ከፍተኛ የፍራቻ ጫና የተነሳ ወደ ጦር ሜዳው ሳይገቡ ቀስ ብለው እንዲሸሹ ጥቂት ሶሃቦችን ዳረገ። ከነዚህም ጥቂት ሶሃቦች ውስጥ ዑስማን ኢብን አፋንና ጦልሃ ተጠቃሾቹ ናቸው። ምርጡና ውዱም የአንቢያዎች መደምደሚያ ሙሐመድ ሰለላሁ ዐለይሂ ወአሊህ በንዴት ላይ ባሉበት ሁኔታ ሶሃቦቻቸውን በጭንቀት ተውጠው በማዕበሉ ተነድፈው ባሉበት ሁኔታ ድንገት ሚቅዳድ የሚባለው አንሷሪ ብድግ አለና ለመናገር ጉሮሮን በማለት መጥረግ ጀመረ። ረሱሉም ሰላሙላሂ ዐላ አሊህ ሚቅዳድ ሆይ አብሽር፣ የምትፈልገውን በነጻነት ተናገር ሲሉ ፍቃድ ሰጡት። ሚቅዳድም አንቱ የአላህ መልእክተኛ ሆይ፣ እኛ አንሷሮች የአንቱን እውነተኛነት አምነን ተቀብለናል። ከፈጣሪያችን አላህ በትክክል የተላኩ መልእክተኛ መሆንዎንም አምነን ተቀብለናል። በአላህ ይሁንብኝ እኛ አንሷሮች በተቃጠለ አሸዋ ላይ ሂዱ፣ እሾሃማ ዛፍ ላይ ውጡ ብትሉን ከአንቱ ጋር እስከ መጨረሻው እንጓዛለን። ካንቱ የሚጠበቀው ይህን አድርጉ ብቻ የሚለው ትዕዛዝ ነው። እኛ አንሷሮች ያለፉት ሕዝቦች ወይንም የእስራኤል ልጆች ለሙሳ እንዳሉት ሂድ አንተና ጌታህ ተጋደሉ፣ እኛ እዚህ ቁጭ ብለን እንጠብቀሃለን አንልህም። እኛ የምንለው አንተና ጌታህ ሂዱ ተዋጉ፣ እኛ ከፊትህም ከኋላህም ከቀኝህም ከግራህም ሁነን እንዋጋለን፣ እንዋደቃለን። አንቱ የአላህ መልእክተኛ ሆይ፣ አንቱ ባህር ቢገቡ እኛ አብረንዎት እንገባለን። ደረቅ መሬትንም ብትጓዙ ብታቋርጡ እኛም አብረንዎት ተጓዦች ነን። እኛ አንሷሮች በፍጹምና በፍጹም እርሶን የምንተውና የምንለይ አይደለንም። ሁሌም ቢሆን እኛ ከእርሶ ጎን ነን። አሁንም ከእርሶ የምንፈልገው አንድና አንድ ነገር ቢኖር ይህንን አድርጉ የሚል ቀጭን ትዕዛዞትን ብቻ ነው ብሎ ቁጭ አለ። የረሱልም ሰለላሁ ዐለይሂ ወአሊህ ፊት በአንድ ጊዜ እንደ ፀሐይ አበራ። ደስታቸው በግልጽ ከፊታቸው ላይ ታየ። ምርጡም የአላህ መልእክተኛ ሰለላሁ ዐለይሂ ወአሊህ ለሚቅዳድ ዱዓ አደረጉለት። ሌሎችም አንሷሮች እንደ ሳዕድ ቢን ሙዓዝና የመሳሰሉት በየተራ እየተነሱ ሚቅዳድ ያለውን አይነት ቃላት ተናገሩ። የረሱሉም ሰላሙላሂ ዐላ አሊህ ፊት የበለጠ እየበራ እየፈካ ደስታቸው ላይ ደስታ እየተጨመረ ሄደ። ሁሉም አንሷሮች እየቆሙ በተናገሩ ቁጥር ረሱሉ ዱዓ ያደርጉላቸው ነበር። ሙሃጅሮችም የሆኑ አንሷሮች የተሰማቸውን ሁሉ ሲናገሩ ዓሊይ ቢን አቢ ጣሊብ ከረመላሁ ወጅሃሁ ምንም አልተናገሩም ነበር። አንሷሮችም የሆኑ ሙሃጅሮች የዓሊይን ዝም ብሎ መቀመጥ ትርጉሙ በደንብ ገብቷቸው ነበር። የዓሊይ ቢን አቢ ጣሊብ ዓለይሂ ሰላም ፍላጎትና እሳቤ የረሱሉ ፍላጎትና እሳቤ እንደሆነ ሁሉም ሶሃቦች ጠንቅቀው ያውቁ ነበር። ምርጡና ውዱም የአላህ ነቢይ ሙሐመድ ሰለላሁ ዐለይሂ ወአሊህ ሁሉም ሶሃባ እየሰማቸው እንዲህ በማለት ትንቢት አዘል ንግግር ተናገሩ። አቡ ጀህል፣ ዑትባ ቢን ረቢዓ፣ ሸይባ ቢን ረቢዓ፣ ነቢህና ሙነበህ፣ ኢብኑል ሐጃጅ እከሌ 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 ብለው ስም ከጠሩና ከዘረዘሩ በኋላ እኒህ አሁን ስማቸውን የጠራኋቸው ሁሉ በዚህ ጦርነት ይገደላሉ አሉ። ሰሃቦችም ይህን ዜና ሲሰሙ በጣም ደስ አላቸው። የጦርነት ሞራላቸው ሳያስቡት ውስጣቸውን ሲንጠው ተሰማቸው። ሰሃቦች ይህን ትንቢት የሰሙት ከሌላ ሰው ቢሆን ኖሮ ፈጽሞ ባላመኑና ባልተቀበሉ ነበር። ነገር ግን አንድም ቀን ዋሽተው ከማያውቁት ታማኝ ነቢይ መስማታቸው በውስጣቸው የነበረውን ፍርሃት አስወግዶ በምትኩ ሞራል፣ ጀግንነትና የመሳሰሉትን ወደ ጦርነት የሚገፉ ነገሮችን በውስጣቸው እንዲቀጣጠል አደረገው። ሰሃቦችም ይህንን ጦርነት እንደሚያሸንፉ፣ ትልቅ ታሪክ እንደሚያስመዘግቡ እርግጠኛ ሆኑ። ይህም ጦርነት ልጅ አባቱን፣ አባት ልጁን የሚገልበት ጦርነት መሆኑ ግድ ሆነ። የዚህም ጦርነት ዓላማ የቁረይሾችን የክፍረትና የበላይነት ታሪክ ማማ አፍርሶና አውድሞ በምትኩ የእስልምናን ባንዲራ ከፍ አድርጎ ማውለብለብና የሰዎችን እኩልነት ማሳያ እንደሆነ አወቁ። ረሱሉም ሰለላሁ ዐለይሂ ወአሊህ አማር ኢብን ያሲርንና አብደላህ ኢብን መስዑድን ወደ ቁረይሾች ጦር እንዲሄዱና የጦሩን ሁኔታና አንዳንድ ነገሮች መረጃ እንዲያመጡ አምባሳደር አድርገው ላኳቸው። እኒህ ሁለት የረሱሉ አምባሳደሮችም የታዘዙትን ሰርተውና ከቁረይሾች ጋር መነጋገር ያለባቸውን ነገር ተነጋግረው ተመለሱ።
የንግግራቸውና የስለላቸውን ውጤትም ለመልእክተኛው አሳወቁ። ረሱሉም ሰለላሁ ዐለይሂ ወአሊህ የሌሊት ጨለማ በበረታ ጊዜ ሁሉንም ሰሃቦች ሰብስበው እንዲህ አሉ። ከእናንተ መሃል ማነው ቀሊብ ከተባለው ቦታ ውሃ ቀርቶ የሚያመጣልኝ? ሁሉም ሰሃባ በፍርሃት ተውጦ ዝም አለ። እኔ የሚል አንድም ሰው ጠፋ። የተፈጥሮ ሕግ የሆነውን አየር ወደ ሳምባም ሆነ ከሳምባው ወደ ውጭ ድምፁን አስታኮ የሚተነፍስም ሆነ የሚስብ ሰው ጠፋ። ምክንያቱም የውሃው ጉድጓድ ያለው ከጠላት ጦር አቅራቢያ ነውና። ረሱሉም ካሁን አሁን እኔ የሚል ሰው ካለ ብለው ቢጠብቁ ቢጠባበቁም እኔ የሚል ጀግና ጠፋ። ከጥቂት ሰከንዶች በኋላም ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ እኔ አላህ አንቱ የአላህ መልእክተኛ ሆይ ሲል ድምፁን አሰማ። ረሱሉም የውሃ ቁርበታቸውን ሰጡት። ዓሊ ቢን አቢ ጣሊብም ድቅድቅ ያለውን ጨለማ ጥሶ ለጠላት ጦር ቅርብ ወደ ሆነው የውሃ ጉድጓድ አመራ። ዓሊ ቢን አቢ ጣሊብም ዓለይሂ ሰላም የጠላት ጦር ክልል ውስጥ ካለው የውሃ ጉድጓድ ደርሶ ውሃውን በቁርበቱ ሞልቶ ሲመለስ ኃይለኛ የሆነ ንፋስ መጣና የያዘውን ቁርበት አስጣለው፣ ውሃውም ፈሰሰ። ዓሊይም ተመልሶ ወደ ውሃ ጉድጓዱ በመሄድ ለሁለተኛ ጊዜ ውሃውን ቀድቶ ተመለሰ። አሁንም በድጋሚ ኃይለኛ የሆነ ንፋስ መጣና የውሃ ቁርበቱን አስጣለው፣ ውሃውም ፈሰሰ። ዓሊ ቢን አቢ ጣሊብም ከረመላሁ ወጅሃሁ ለሶስተኛ ጊዜ ወደ ውሃው ጉድጓድ በመመለስ ውሃውን ቀድቶ ተመለሰ። የጉድ ቀን አይመሽም እንዲሉ ያ ኃይለኛ ንፋስ አሁንም ተመልሶ መጣና ቁርበቱን አስጥሎ ውሃውን አፈሰሰበት። የጀግኖቹ ቁንጮና አባት የሆነው የአንበሶቹ አባት ዓሊ ቢን አቢ ጣሊብም ተመልሶ ወደ ቀሊብ ጉድጓድ በመሄድ ቁርበቱን ውሃ ሞልቶ ተመለሰ። ዓሊይም ረሱሉ ጋር እንደደረሰ በመንገድ ላይ ምን እንዳጋጠመው ነገራቸው። ረሱሉም ሰለላሁ ዐለይሂ ወአሊህ ለዓሊ ቢን አቢ ጣሊብ እንዲህ አሉት፣ ዓሊይ ሆይ፣ የመጀመሪያው ውሃህን ያስጣለህ ንፋስ ጅብሪል ከ1000 መላይኮች ጋር በመሆን ሰላምታ አቀረበልህ። አብረውት ያሉትም እንዲሁ ሰላምታ አቀረቡልህ። የሁለተኛው ንፋስ ደግሞ ሚካኤል ከ1000 መላኢካ ጋር ሆኖ ሰላምታ አቀረበልህ፣ እነሱም አቀረቡልህ። የሦስተኛውም ንፋስ ደግሞ እስራፊል ከ1000 መላኢካ ጋር ሆኖ ሰላምታ አቀረበልህ፣ እንዲሁ አብረውት ያሉትም መላኢካዎች ሰላምታ አቀረቡልህ አሉት። በነገራችን ላይ በድር የሚባለው ቦታ ሰፊ ሸለቋማ ቦታ ሲሆን ጥቂት የውሃ ጉድጓዶች ያሉት ነው። በጊዜው ከቦታ ቦታ ይንቀሳቀሱ የነበሩ ነጋዴዎች በዚያ አካባቢ ሲያልፉ አረፍ የሚሉበት ቦታ እንደነበረም ይነገራል። በረመዳን 17 በሁለተኛው ዓመተ ሂጅራ ረሱሉና ቁረይሾች ወደ ሜዳ ለፍልሚያ ወረዱ። ረሱሉ ሰለላሁ ዐለይሂ ወአሊህ የያዙት ቦታ በስተመዲና በኩል ያለውን ሲሆን ያ አካባቢ ደግሞ ያለመታደል ሆኖ የውሃ ምንጮች የሌሉበት አካባቢ ነበር። በተቃራኒው ቁረይሾች የያዙት አካባቢ በስተመካ በኩል ያለውን ስለነበረ ያ አካባቢ ደግሞ የውሃ ጉድጓዶች ያሉበት ነበር። ጌታችን አላህም ሙስሊሞች ጦር ሜዳ ከገቡ በኋላ ያላሰቡትና ሊቆጣጠሩት የማይችሉት የሆነ ሰላም ያለው እንደ ሰመመን የሆነ እንቅልፍ ለቀቀባቸው። ሁሉም በሚያስብል ደረጃ ከጠላታቸው ፊት እንደሆኑ እንቅልፍ ወሰዳቸው። በጣም የሚገርመው ነገር አብዛኛው ሰው ከእንቅልፉ ሲነቃ ጀናባ ሆኖ ነበር የነቃው። ታዲያ ይህ ሁሉ ሙስሊም ከጀናባቸው ይጸዱ ዘንድ በምን ውሃ ታጥበው ይጥሩ? የውሃ ጉድጓድ ያለው የጠላት ቀጠና ውስጥ ነው። ሰሃቦችም ከራሳቸው ጋር እንዲህ በማለት ሙግት ውስጥ ገቡ። ታዲያ እንዴት አድርገን ነው ከነጀናባችን ለጅሃድ የምንወጣው? እንዴት አድርገንስ ነው ምናልባት ሸሂድ ብንሆን አላህ ፊት የምንቀርበው? እያሉ ሙግት ውስጥ ወደቁ። ሸይጣንስ ምን ሰርቶ ይብላ? በተለያዩ ሰሃቦች ቀልብ ውስጥ እንዲህ እያለ ከጅሃድ እንዲቀሩና እንዲሸሹ ጥረቱን ጀመረ። እኮ ከነጀናባችሁ ጅሃድ ልትገቡ ከዚያም ልትገደሉ። ሰው ከነውዱኡ ይሞታል፣ ፈጣሪው ፊት ከነውዱኡ ይቀርባል እንጂ እንዴት ከነጀናባው ይቀርባል? ኧረ አላህን ፍሩ፣ shame የያዛችሁ